እንዲህ ምንም የሚያስቀና ነገር የለም።
ግን አረቦቹ የማይታማው ነገር ፍቅር ይሰጣሉ፣ እንክብካቤ ይሰጣሉ።
ፍቅር ይሰጣሉ፣
ማለት እንዲህ እኔ ኢማን ያፈስባታል፣ አይሳሳም።
ያፈስባታል፣
አለሃ አለ
አለ የኛው ደግሞ ምኑን ያፈስባት
ወይት እናምጣ ውሃ ፈስባት እንደሆነ ገንዘብ ማለት ይመጣል። ኧረ ምን አታስለፍልፈኝ።
ውሃ ያፈስባት
ውሃ አፈስ እንደሆነ እንጂ ገንዘቡ አይመጣም። አይሻልም። አንደኛ ፍግፍግ ትሸታለህ፣ ንጽህና የለህም፣ color ተበላሽቷል። ድሮ ቀይ እንደሆንክ ጥቁር ሆነሃል። ከስት ስለምገባ ነሻጣ የለህም።
የለም።
አዎ።
ለምንድን ነው
ያላት አማራጭ ኢጃዛ እባክሽ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንደምን አላችሁ? ባላችሁበት ሰላማችሁ ይብዛልኝ። ዛሬ በጣም ምርጥ ትምህርት በሆነ መልኩ ያው ደረሰው አብዲን ለጥያቄ ይዤው መጥቼዋለሁ ማለት ነው። ያው interview ላይ ይገኛል ማለት ነው። ያው ሰሞኑን የሳውዲ ዜጋዎች የሌላ የውጮችን ሀገር ዜጋ እያገቡ ይገኛሉ። በሰራተኝነት አምጥተው ከቀጠሩት በኋላ እየወደዱ ፍቅር ውስጥ እየገቡ እያገቡ እናያለን። ስለዚህ እንግዲህ አሁን እንግዲህ ይሄን ጥያቄ ልጠይቁት ብዬ ነው። ሰሞኑን አንድ የሆነ ፓኪስታኒ ነበረ፣ የሆነች አዎ ምርጥ የሆነች ባለ ሾፌሯ ነበረ።
አዎ
በጣም ወደደችውና አገባችው። ይህ ነገር ከምን የተነሳ ነው የአረብ ዜጎች የዛን አገር ዜጋ እያገቡ የሚገኙት? እስቲ አጠር አድርጎ እስቲ ማብራሪያ።
ይሄማ ምን አለ መሰለህ ወዲያጅ እንደዚህ የሚሆነው ሹፌሩ አንደኛ ታማኝ ሹፌር ነው። ይሄ እንግዲህ አለስልሶ ነው የሚሰራው። ይሄ በጣም አድርጎ ማለት ነው። ገባህ? በስራው ላይ እውነቴን ነው የምልህ ታማኝ ሹፌር ነው። አይሳቅም። ይሄ ታማኝ ሹፌር ነው። አሻ ታማኝ ትሆንክ የማይወድህ የማያገባህ የለም።
እሱ ልክ ነው።
እንግዲህ አሁን ለምን ሳኡዲ ያገባ ይሄ ፓኪስታኒ ነው ምናምን የሚባል ነገር አይሰራም። ይሄ ሰውዬ ታማኝ ሰራተኛ ነው። መጨረሻ ባሌ ይሁን ብላ ገባች፣ መብቷን በቃ ማግባት ትችላለች ማለት ነው።
ማግባት ትችላለች።
በዚህ ጉዳይ ላይ እንግዲህ እንደኛ አይነቱ በግ ጠባቂ ለምን አላገባም የሚል ቅሬታኛ ማስተን ነበር። ይገርምሃል። እንግዲህ ጥሩ አገልጋይ ትሆንክና በግ እየጠበቅ እንኳን ሚነካ የለም። አሻ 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 ፈገጋ ትፈላፈጋለህ እንጂ አይነኩም።
ፈስተህ ትቀራለህ እዛው።
ኧረ አሻ በለኛ ላይ አይነኩም አልኩህ። እንግዲህ እነሱ አሁን ዋናው ነገር ይሄ ሰዋክ ትሆንክ አሁን ሰዋክ ሁላ ብታይ ነቅቶ እየሾፈር ነው ያለው። ይሄ ፓኪስታኒ ታገባ ወዲህ ሰዋክ ሁላ ዝም ብላ ጸጥ ረጭ ብላ እየሾፈረች ያለችው። እንግዲህ አበሻ እንዲህ ችግራችን እንገላመጣለን፣ አንመለስም አይደለም፣ ጀግንነትም አለ ውስጣችን። እንግዲህ ያየነው እዚህ እንኳን ያገላምጡን ሄድ ነው የምንለው።
አዎ እንደዛ ነው።
እንዲህ ስራ ይቀራል። እነ ፓኪስታኒ አዲቡን ይዞ አይደል የሚሰራው። እንግዲህ ችሊ ጠባ አማራ ጊዜ ሸክልና አድርጋ ገባችሁ አዎ አሁን አንድ ሰሞን መነጋገሪያ ያደረጉት ሚዲያ ላይ ለመሰለ ሳኡዲ ላይ ሌላ ዜጋ ያገቡ አልተለመደም።
ገባችሁ ማለት ነው። ይህ ነው ሚዲያ በጣም መነጋገሪያው ነው።
ይሄ ለምንድን የማያገቡት? ታፍነው እንትን ማለት እኛንም ያገቡናል ወደፊት ግን አሻ እኔ በራሴ ነካ አላደርግም።
እኛንም ያገቡ እሺ ቆይ ቆይ በተመልካቾቹ ፊት ልጠይቅህ ማለት ነው። አንተ አሁን በግ እየጠበክ ነው። ለምሳሌ በግ በምጠብቅበት ሰዓት የሆነች ልጅ ሁሌ ትመጣለች፣ ትከታተላለች።
ኧረ ይመጣሉ እኮ አሻ
ይመጣሉ። ከዛ በቃ አብዱ በጣም ወድጄሃለሁ፣ ፍቅርህ ይዞኛል እና መኪናም ልስጥህ፣ ቤትም አለኝ፣ ቪላ ቤት፣ ሁሉም ነገር አለኝና አግባኝ፣ በቃ ተዘወጀኝ፣ ሀላሌ አድርገኝ ካለች ምን አይነት መልስ ትሰጣለህ? እስቲ ለተመልካቾችም እስቲ።
አሻ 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 እንዲሁ ጠቅላላ ሟልታ የመጣች ሴት ሸጋራ ነው ለአንተ፣ ለወንድ ልጅ አትሆንም። ባጭሩ ተላይ እንደው ዝም ብላ ትዘባሃለች። እኔ እፈራለሁ። ለመሰለ እሷ ገንዘቡ እሷ ተሆነ ከሊ ወሊ እንግላ ትላለች ነገ ጧት። እውነቴን ነው።
እኛ ወንዶች ደግሞ ችግር አለብን።
ብር እንዲያው አጠራቅመህ በራስህን ጣል አድርገህ ጥሎሽን ማግባት ነው እንጂ አሽሞንሙና አሽሞንሙና ታገባች ነገ በሰው ላይ ችግር አለ፣ በትዳር ላይም ጸብ አለ። በራሴ ብር ተሰብስበህ ውጣልኝ ነው የምትለው። ከሶፋ ላይ አስፈንጥራ እዛ መሬት ነው የምታንጋለህ። ምን ታመጣለህ? እና እኔ እንደው ኧረ ወዲያ በላይ ሳውዲ ዜጋ ወዲያ በል ወዲያ በል አንተው እንግዲህ ወዲያ በል ውሃ አሻ እነሱን አልነካም።
አላገባም አልክ። ምርጫ ነው እንግዲህ አላገባም ማለት ነው።
እነሱ ምን አሻ ብዬ ጠፈፍ ያለ አበሻ ልጅ አለ እንጂ አንተ ማር ሆኑ ድህነታችንም እኮ አኮራናል።
የእኛ
ምን አለ ይሄ ሀብቱ ነገር ቢላል አሽቀንጥራ ጥላል ያም ዋጋል ወዲያ በል ኧረ አሻ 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 እንደው በግን ጠባብቄ ነው የምልህ።
በጣም በቃ አትፈልገውም ማለት
ቦሌ እንደው ዱብ ነው የምለው። ጠይሟ የሀገሬ ልጅ አለች፣ እሷን ነው ሸብ አደረገህ።
ጠይሟ የሀገሬ ልጅ አለች።
ተው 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 ተው፣ ቻሮን ካሁን ወዲያ በላ ወዲያ በላ ወዲያ በላ አታስለፍልፍ።
እቺ ወስላቲት እኮ ኃይለኛ ናት። ጠይሟ የሀገራችን ልጅ አላት። አዎ የሀገራችን ሴቶች እኮ በምክንያት እኮ ነው የምትወደዱት።
ማር እኮ ናት።
ማር ናት።
ኢትዮጵያ። ተወኝማ፣ ተወኝ ተወኝ ተወኝ፣ ዝም ብለህ አታስለፍልፈኝ። አሁን እኔ ረጭ ጋ ምን አሻ ብዬ ምን ቦጫረቅልህ ወግዲማ።
እሺ፣ በመቀጠል ደግሞ የሆነ ጥያቄ ልጠይቆት። እኛ ወንዶች ያው እንግዲህ እንደዚህ አናገባ፣ አሁን የእርሶ ምርጫ ነው፣ አላገባም ብለዋሉ። ብዙ እህቶች ደግሞ እያገቡ ትዳር ይዞ እየመሰረቱ ነው። ብዙዎቹም በቃ ያለ ዜጋ ጋር እየገቡ አንዳንዶቹ እየተወላሰፉ እናገኛለን። ለእነዚህ እስቲ እንደው ትምህርት እንዲሆናቸው እስቲ ለእነዚህ መልእክት እስቲ።
እዚህ ላይ ምን አለ መሰለህ፣ አሁን የአበሻው አንድ ፍቅር አቅም የሚሏት ነገር አለች። መነሻ ሀሳባቸው ናት። ፍቅር እንግዲህ ዘንበላ ዋሻ ወስላቲት ናት እንደምትለው አጠቃላይ እንግዲህ ሴቶቹን አንዳንድ ሴቶቹን ታየን ነጭ ያዩ ጊዜ የተለየ ሰው ይመስላችኋል።
ለእንደዚህ አይነት ሰው በጅልማ እንደዚህ እሺ።
እንግዲህ እኮ ሀቂቀትን ታወራን እኛም ወንዶችም ቢሆን ነጭ ስናይ ማጎብደድ እናበዛለን፣ እንዲያው በከለራቸው ማለት ነው። ሴቶቹም ይህ አይነት ባህሪ ኑሮባት ነው እንጂ እንዲህ አበሻው እንዲህ የሚንከባከባት የለም። እንዲያው በሁሉም ብትል ማለት ነው። በሁሉም ብትል ጀግና ነው። ታዲያ ምን አለ አበሻ ላይ ጀግንነት ስላለበት እንግዲህ ማሪው ላይ ሽታ ላይ ይችላል እንጂ አሽከብክቦ ይዛታል። እኛ ነጭ ያየን ጊዜ እና ጉብድ ያለ ነጭ ቀድሞ ሳገር ቤት አላየህም? እንደ አንድ ነጭ መጣ ጊዜ ጅር ብለን ስፍር ነው የምንልበት።
ስፍር ነው።
ስፍር እንልበታለን። እንደው አዎ ፈረንጅ መጣ ሲባል ብርቅ ነው የሚሆንብን።
ፈረንጅ መጣ ሲባል
እነሱም ነጭ ያዩ ጊዜ እንደው ብርቅ ይሆንባቸዋል።
አዎ
እንጂ እኮ ዝም ብሎ ወልፋሳ እኮ ነው የሚረባው ነገር የለም።
ወልፋሳ ነው።
ሲያረቦቹን እያየማ ሴቶቹን አፍነው እነሱ ይዝናናሉ።
አዎ አየናቸው።
ሴት ቤት ተጎልታ ነው የምትለው።
በጣም
ኢትዮጵያ ላይ የተዝናናች ነው ሴቷም እንደሚኖረው። ይሄ ምን ነው የሚያስቀናል?
እንዲህ ምንም የሚያስቀና ነገር የለም።
ግን አረቦቹ የማይታማው ነገር ፍቅር ይሰጣሉ፣ እንክብካቤ ይሰጣሉ።
ፍቅር ይሰጣሉ፣
ማለት እንዲህ ኒዕማውን ያፈስባታል፣ አይሳሳም።
ያፈስባታል።
አለሃ አለ
አለ የኛው ደግሞ ምኑን ያፈስባት?
ወይት እናምጣ ውሃ ፈስባት እንደሆነ ገንዘብ ማለት ይመጣል። ኧረ ምን አታስለፍልፈኝ።
ውሃ ያፈስባት
ውሃ አፈስ እንደሆነ እንጂ ገንዘቡ አይመጣም። አይሻ እና ይሄን ነው የምልህ አበ።
አላህ እሺ እንግዲህ አሁን ደግሞ እንዴት መሰሎት ደረሳው አብዲ፣ በአሁን ሰዓት ብዙ ወንዶቻችን ከገጠር እየወጡ ነው፣ እንዳለ እየጎረፉ ከተማ ውስጥ ገብተዋሉ። ምክንያቱም ብርድ በጣም መጥተዋል። እነሱ ከዛ ገጠር ተጨናንቀው ጎርፈው እዚህ ከመጡ በኋላ እዛው ኢጃዛ ቤት ያሉት ሴቶች ደግሞ በሙሉ ወደ መዳም ቤት ጎርፈው ተመልሷል። ይህ ችግር ከምንድን ነው? ወንዶቹስ ከዛ እንዳለ መጡ፣ ሴቶቹ ደግሞ ወንዶቹ ከዛ መጡ ብሎ ቦታቸውን ለቆ ወደ መዳም ቤት ገብተው አልቀዋሉ። ይህ ችግር ከምን የተነሳ ነው? እስቲ ይሄን አብራሩ።
ምን አለ መሰለህ እንግዲህ ይሄ ገጠር ወንድ ያወራትና እንትን ያላት ጊዜ ማለት ነው ከተማ ብቅ ያለ ጊዜ እንትን አይባልም፣ ረክሶ ነው የሚቀር አይፈለግም። ለምን መሰለህ ከኪሱ ነው የሚገባው። እኛም ብንገባ የሚቀርበን የለም የለም።
የለም
አንደኛ ፍግፍግ ትሸታለህ፣ ንጽህና የለህም፣ ከለር ተበላሽቷል። ድሮ ቀይ እንደሆንክ ጥቁር ሆነሃል። ከስት ስለምገባ ነሻጣ የለህም።
የለም።
አዎ ያላት አማራጭ ኢጃዛ እባክሽ ለወርድናል ጊዜ ጥላህብስ ትላለህ፣ አትነካህም ማለት ነው።
ለምንድን ነው
የመዲና ሴቶች እያለ የተረተውን ሰውዬ አልሰማሁም። ላስደምጥህ አስደምጥሃለሁ።
እስቲ
ቆይ እሱን ምን አደረገችው መሰለህ?
እሺ።
በዚህ አለ በግ ጥበቃ ሄዱ ማለት ነው። መዲና ዱብ ላይ ኢጃዛ ሊወርድ ሲል ማለት ነው።
በግ እንትን እያለ
በግ እየሰራ ቆይቶ ዱብ ያለ ጊዜ አጅሪት እንዲያው ዘልቃ ሌላ ቦታ በኋላ እሱም የመዲና ሴቶች ስራ ይኸውልሽ ብሎ ገጠመባት።
የመዲና ሴቶች ሰው ሳይሆንሽ ምን
አይ ገጠመ። የመዲና ሴትን እንዲህ እንዲህ ብሎ ማለት ነው። መዲና ኃይል የሚባል አለ እንግዲህ በግ ሲጠብቅ ከርሞ ነው።
በቃ ስም አወጣላቸው።
እኔም እዛ ነበርኩ አይደለም አውቀዋለሁ።
አዎ
ከመዲና 500 ከፍሎ የምትል እንደዛ አረጋ ጉድ የሰራችው ሴት አለ።
እሺ
እንዲያው አሁን የትም አልክ የትም የገጠሩ እንዲያቦ እንዲያው አላህ ችሎታውን ይስጠው እንጂ ብታይ በግ ጠባቂ ሴቱን ማነሳ ችግር ነው።
ለምንድን ነው ግን?
ትሸታለህ፣ ትከረፋለህ፣ ትልሃለህ፣ ትከሳለህ። ይኸው ዝም ብለህ ጠጉርህ በደንብ አይበጃጅ አፈርዝ ዝም ብለህ ጠቅላላ ግምት ያልክ የሆነ ሰው አይፈለግ እዛ ሀገር ታውቀዋለህ። የአረረ ኩብዝ እየበላህ ጅስምህ ምጥጥ ብሏል። ከለርህ ከስተሃል። ማን ይፈልጋል?
የሚፈልግ የለም።
ድርቆሽ ተብለህ ትጠላለህ። ችግር ነው።
በቃ እንደው ዝም ብሎ እዚሁች በቃ ፍጉን እየጠረጉ
የሚያምርብህ እንደው ዝም ብለህ ፍግህን ጠርገህ ጠርገህ እነ ሀምዙ እነ ፋጥማ እንደው ዝም ብለህ እናስቀ እንደምቁን ትውት አድርገህ ቦሌ ተሽከርከረ ዱብ ብለህ ጅስምህን ጠግነህ
ጂንስን ገዝተህ ለብሰህ በቃ ዘንጠህ መሄድ።
ሰው መስለህ እንደው ዝም ብለህ ጎርደድ ብለህ ቤት በራፍ ሄደህ ቁጭ ታልክ ትመጣለህ። በዝ በዝ በዝም በዝም ዝም ብላ በዝም ትመጣለች።
ትመጣለች።
አዎ።
አላህ።
መረጥረጥ አድርገህ ሸብ ታደርጋለህ። አለቀ። ይሄ ነው መድኃኒቱ።
እና ይሄ ነው መድኃኒቱ ማለት ነው።
አለቀ። ይሄ ነው እኔ የምልህ። እንግዲህ ዝም ብለህ ገጠር ያለው ወንድ ስራ ዝም ብለህ አዲ በስራ በልልኝ።
እንግዲህ ያው ደረሰው እንግዲህ እንደነገራችሁ ነው። ገጠር ያላችሁ ወንዶች በሙሉ በቃ አድባችሁ ስሩ።
ኧረ አዲቦ
በቃ እኛ አሁን ገጠር ያለን ሰዎች አድበን መስራት ነው ያለብን።
አድበን
በቃ አትውጡ፣ ኢጃዛ አትውጡ። በቃ ጠሉን እኮ በቃ ከሼክው ደረሳ ነው የተሰማው ነገር ሁሉ።
ይሄን ይመስላል እንግዲህ። ሰላም አለይኩም ወአለይኩም ሰላም ሰላም።
በራሱ ሰላም ብሎ ጨርሰዋል። እና መብቱ ነው።
መብቴ እኮ ነው።
እና ስለዚህ ማለት ነው በቃ እኔ አድቤ ስራ ስራ ነው በቃ።
አንተ ዝም ብለህ ሽማግሌን ተንከባከብ፣ ጥሩ ስራ ናት ያንተ።
ቁጭ ማለት ነው።
እኛ ተጎዳን አባቴ።
ተጎዳችሁ እና አብሽሩ። ለማንኛውም እንግዲህ ቆይታችን ይሄን ይመስል ነበረ።
ብርዱም አንሰፈሰፈኝም። አህያ ማሰላም።
እሺ፣ ቻው።